እዚህ ቦታ ላይ በሰላም የከፍተኛ የጦር ቀጠና ነበርና ይህን ቦታ ዛሬ በሰላም በነጻነት እንዲህ ብለን ለመጎብኘት ያበቃን የአማራ ልዩ ኃይል፣ የአማራ ሚኒሻ፣ ፋኖ፣ መከላከያ ሰራዊት፣ የኢትዮጵያ ጥምር ጦር ጥምር ድል ነው። ግን ይችን ምሽግ፣ ይሄን ምሽግ እንደዚህ እንደምታዩት ይሄን ምሽግ የሰበረው ጣና ብርጌድ በተለይ ከፍተኛ ክብር ይገባዋል። በተለያዩ ግንባሮች የተለያዩ ኃይሎች ማለትም የኢትዮጵያ ጥምር ጦሮች ከፍተኛ ጀብድና መስዋዕትነት እየከፈሉ እንደከፈሉት ሁሉ ይህንን ምሽግ ግን የሰበረው ጣና ብርጌድ ነው። አሁን ይህን ምሽግ እያስጎበኙን ያሉትም የጣና ብርጌድ አባል ናቸው። በቃ እዚሁ ነው ሽንት ቤታቸው ምናምን እዚሁ ነው።
በቃ ሁሉ ነገር እዚሁ ናቸው።
ይሄ በዚህ ይወጣሉ።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የከተማ ውስጥ ውጊያ ስለሚያደርገው እጅግ የሰለጠነ የኢትዮጵያ ኃይልና ጀብድ እነግራችኋለን። ከመከላከያ ስለ ጦርነቱ ብዙ መረጃ አይወጣም። ይሁን እንጂ በትግራይ አሁን ስላለው ውጊያ አንድ ጀነራል ሀሳብ ሰጥተዋል። ምን እንዳሉ እነግራችኋለን። ተዘግቶ የከረሙ የትግራይ በሮች እየተከፈቱ ነው። መንገዶች ሲከፈቱ ምን ተገኘ፣ ምን ተደረገ፣ ዝርዝር ጉዳዩን እንመለስበታለን። የህወሓት ሰራዊት በአስከፊ ሁኔታ መበተኑም ተነግሯል። ቀሚስ ለብሰው ስለተገኙት የህወሓት ሰዎች፣ የአማራ ልዩ ኃይልን እንዲወደስ ስላደረገው ጉዳይ፣ የህወሓት አመራሮችን ለመልቀም ስለተዘጋጀው special force እና ሌሎችም አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe ያደርጋችሁ አብራችሁን ቆዩም። የህወሓት ጦር ሙሉ ለሙሉ እየተንኮታኮተ መሆኑ ተረጋገጠ። መከላከያ ሙሉ ትግራይን ነጻ ሳያወጣ በፍጹም ወደ ኋላ እንደማይል አስታውቋል። ሌተናል ጀነራል መሐመድ ተሰማ ሀገር ነጻ የማውጣት ግዴታችን ነው ብለዋል። የትግራይ ህዝብ እንደ ህዝብ እያደረገልን ላለው ትብብር ማድነቅ እፈልጋለሁ ያሉት ጀነራሉ የሽሬ እንዳስላሴ ከተማ ነዋሪዎች እፎይ ብለዋል። ይህ ለኛ ኢምንት ድል ነው፣ ዓላማችን የትግራይን ህዝብ ነጻ ማውጣት ነው ብለዋል። በአሁኑ ሰዓት ጥምር ጦሩ ከሽሬ አልፎ አክሱም አካባቢ እንደሚገኝ ተረጋግጧል። ከዚህ በኋላ ህወሓት በፍጹም እንዳያንሰራራ አድርጎ ለመምታትም ከፍተኛ የማዳከም ስራ እየተሰራ መሆኑ ተነግሯል። ኢትዮጵያ በድብቅ ያሰለጠነቻቸውን special force የተባሉ የከተማ ተዋጊዎችን ጭምር ማሰማራቷ ተነግሯል። ህወሓት በከተማ ውስጥ ውጊያ በማድረግ የትግራይ ህዝብ እንዲያልቅ በማድረግ ፖለቲካዊ ትርፍ ለማግኘት ሞክሮ የነበረ ቢሆንም በተለይ በሽሬ special force ኡ የህወሓትን ኃይል ከከተማው በአንዴ ጠራርጎ አስወጥቶታል። ኢትዮጵያ የከተማ ውስጥ ውጊያ ስልጠና በተለየ መልኩ የወሰደ special force ማዘጋጀቷ ህወሓት ላሰበው እልቂት እንቅፋት ሆኖበታል። የኃይል የትኛውም ውስብስብ ከተሞች ውስጥ ጠላትን በወሰዱት የዓለማችን የመጨረሻው የውጊያ ሳይንስ ትምህርት መሰረት በትንሽ ኃይልና ጉልበት በትንሽ ጊዜ በየትኛውም ከተማ ጠላትን ከንጹሃን በመለየት ማጽዳት የሚችል ኃይለኛ የሆነ ኃይል ነው ተብሏል። አመራሮችን የመልቀም ስራም ይሰራል ተብሏል። ትላንት በወጣው የመንግስት መግለጫም የኃይል የትግራይ ህዝብ እንዳይጎዳ ለከፈለው መስዋዕትነት ተመስግኗል። የኃይል ምናልባትም መቀሌ ውስጥ የሚገባ ከሆነ በቀላሉ የህወሓትን አመራሮች እየለቀመ ገቢ ያደርጋል ተብሎ ይጠበቃል። በአሁኑ ሰዓት መንግስት የተዘጉ የትግራይ በሮችን እየከፈተ ይገኛል። ለትግራይ ወገኖቻችን አፋጣኝ ሰብአዊ እርዳታ ለማመቻቸት የኮምቦልቻ፣ ወልዲያ፣ ቆቦ፣ አላማጣና ሽሬ መስመር ሙሉ በሙሉ ተከፍቷል። ነገር ግን ከወልዲያ አላማጣ ያለውን መንገድ ሙሉ ለሙሉ ከመክፈቱ በፊት አላማጣና ዋጃን ከተቆረጡ የህወሓት ኃይሎች በደንብ ማጽዳት ያስፈልጋል ተብሏል። የህወሓት ነገር እየተፈጸመና በቁጥጥር ስር እየዋለ ነው። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ የትግራይ ጉዳይ ከቁጥጥር ውጭ እየወጣ ነው ቢሉም ከቁጥጥር ውጭ የሆነበት ለህወሓት እንጂ ለመንግስት እንዳልሆነ ተነግሯል። አምባሳደር ሬድዋን ሁሴን በትዊተር መልእክታቸው በኢትዮጵያ ከቁጥጥር ውጭ የሆነ ሁኔታ የለም ሲሉ ለዋናው ጸሐፊው መልስ ሰጥተዋል። አምባሳደር ሬድዋን አፍሪካ ህብረት የሰላም ድርድሩ የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው፣ ምንም ከቁጥጥር ውጭ የሆነ ነገር የለም ብለዋል።
ህወሓት ተስፋ ቆርጦ ድምፁ ጠፍቷል። እነ ጌታቸው ረዳ፣ እነ ደብረ ጽዮን የት እንዳሉ የሚታወቅ ነገር የለም። በእንደርታ መንደሮች ወርደው እንደጠፉ የሚያመለክቱ መረጃዎች አሉ። የህወሓት ሰራዊት በአስከፊ ሁኔታ ተጎሳቅሎ ተበታትኗል። በጣም የሚገርመው ህወሓት ግራ ካሶ ላይ ያስቀመጣቸው የድሮ ተዋጊና ተኳሽ አካል ጉዳተኞች የሚወስዳቸው ጠፍቶ ባሉበት ቀርተዋል። እግር የሌላቸውን ሰዎች እስኪሞቱ ድረስ እንዲዋጉ አስቀምጧቸው ነበርም። ነገር ግን ግራ ካሱን ከመያዝ አልታደጉትም። እነዚህ አካል ጉዳተኞች አብዛኞቹ እጅ ሲሰጡ፣ ቀሪዎቹ እርምጃ ተወስዶባቸዋል። ትላንት ቢሶበርና ግራካሱ ነጻ ወጥተዋል። አላማጣና ኮረም ከተማ ውስጥ የነበረው የህወሓት ታጣቂ ወጥቷል። ትላንት ጠዋት አካባቢ የህወሓት ታጣቂዎች ዋጃ ከተማ ውስጥ የከተማ ውጊያ ለማድረግ በመሞከራቸው ጥምር ጦሩ የከተማ ውጊያ ላለማድረግና ንጹሐን እንዳይጎዱ ከፍተኛ ጥንቃቄ በማድረግ አስደናቂ ስራ ሰርቷል። ከላይ የነገርናችሁ አዲሱ ኃይል በዘዴ ህዝብ እንዳይጎዳ አድርጎ የህወሓትን ተዋጊዎች ጠራርጓቸዋል። ሽሬ ላይ ህዝቡ እየተመለሰ ሲሆን የመሰረተ ልማት መልሶ ዝርጋታ ተጀምሯል። ለሽሬ ህዝብም እርዳታ እየገባለት ይገኛል። የሰራዊቱ ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዲስቶችን ሟርት አምክኗል። ህወሓት ጥምር ጦሩ በትግራይ ህዝብ ላይ ጥቃት ይፈጽማል በማለት ፕሮፓጋንዳ ሲዘራ ቢቆይም ጥምር ጦሩ ግን ለህዝቡ እርዳታ እያቀረበ የተቋረጡ አገልግሎቶችንም እያስቀጠለ ይገኛል። ሰራዊቱ ከተማ ውስጥ ምንም አይነት ጦርነት ሳያካሂድ ሽሬ፣ አላማጣና ኮረም ከተሞችን ለመቆጣጠር ችሏል። ይህም የኢትዮጵያ መከላከያ ሰራዊት የተከተለው ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርት ያመከነ ነው። ከእርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎች እርዳታ በተቀላጠፈ መንገድ እንዲደርስ መንግስት በቂ ዝግጅት አድርጓል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል። መንግስት ከሰብአዊ እርዳታ አቅራቢ ተቋማት ጋር በተቀናጀ አሰራር ሰብአዊ እርዳታ የሚደርስባቸውን መንገዶች በማስፋፋት በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት ሲሰራ ቆይቷል። ይህንኑ ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ተውጣቶ ስራ የጀመረ ሲሆን እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችንና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራል። የኢትዮጵያ መከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን ተከትሎ ከተሞች የጦርነት ቦታ እንዳይሆኑ የጥንቃቄ አካሄድ እየተከተለ ይገኛል። ነጻ በወጡ የራያ አካባቢዎች ህወሓት ቀብሮት የሄደው መሳሪያ በንጹሃን ላይ ጉዳት እያደረሰ ነው። ከዚህ በተጨማሪ ልብስ ቀይረው ማህበረሰብ ውስጥ የተደበቁ የህወሓት ታጣቂዎች እንዳሉና የማጽዳት ስራ መሰራት እንዳለበት የደረሰን መረጃ ይጠቁማል። በራያ ግንባር የሴት ልብስ እየለበሱ በየመንደሩ የተሰገሰጉ በርካታ የህወሓት ታጣቂዎች በቁጥጥር ስር እየዋሉ መሆኑ ታውቋል። ህወሓት በሽሬ ከተማ ለጦርነት አንሰለፍም ያሉ 83 ወጣቶችን መረሸኑንና ከከተማው ወጣ ባለ ቦታ ላይ በጅምላ መቅበሩን የአካባቢው እማኞች ተናግረዋል። በራያው ግንባር የአማራ ልዩ ኃይል ከፍተኛ ጀብድ እንደፈጸመ እየተነገረ ነው። ከመከላከያ ሰራዊቱ እኩል ብዙ መስዋዕትነትን የከፈለው ትላንትም ዛሬም የቁርጥ ቀን የሆነው የአማራ ልዩ ኃይል በራያ ግንባር አብሪ ኮከብ ሆኖ ሰንብቷል። ልዩ ኃይሉ ይህንን ሲያደርግ ውድ ሕይወቱን ስለ ሀገር ብሎ ገብሯል። በተለይም የአማራ ልዩ ኃይል ደጀን ብርጌድ የማይታመን ስራ እንደሰራ ተነግሯል። መከላከያ ሰራዊቱን ደጀን በማድረግ አላማጣን በቆረጠ ውጊያ በእጁ ያስገባው የአማራ ልዩ ኃይል ደጀን ብርጌድ እንደነበር ይታወቃል። የጦር አመራሮችና መላው ሰራዊቱ ስለ ደጀን ብርጌድ የአማራ ልዩ ኃይል ጀግንነት፣ ቅንነት፣ ቆራጥነት መስክረዋል። በቀጣይ ሰራዊቱ አዲግራትን፣ አክሱምን፣ አድዋንና መቀሌን ኢላማ ያደረጉ ኦፕሬሽኖችን ያደርጋል ተብሎ ይጠበቃል። አልሲሲን ወደሚመለከተው የመጨረሻ መረጃችን ስንወስዳችሁ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ዓለም አቀፉ ህብረተሰብ የህዳሴውን ግድብ ውዝግብ ለመፍታት ተጨማሪ ጥረት እንዲያደርግ ጥሪ ማድረጋቸውን ዘ ናሽናል ዘግቧል። ግብጽ ውዝግቡን ለመፍታት ማድረግ ያለባትን ሁሉ ታደርጋለች ያሉት አልሲሲ ግብጽ ከናይል ተፋሰስ ሀገሮች የምትጠብቀው ትብብር እንጂ የተናጠል ፉክክር አልነበረም በማለት ተናግረዋል። ግብጽ አልሲሲ እስካሁን ተግባራዊ ያደረገቻቸው የውሃ ቁጠባ ፖሊሲዎች የአገሪቱን የውሃ ፍላጎት ማሟላት እንዳልቻሉ ገልጸዋል። አልሲሲ ይህንን የተናገሩት ካይሮ ውስጥ በተካሄደ አንድ የውሃ ኮንፈረንስ ላይ ነው። ግብጽ አሁን ኢትዮጵያ እንደማትፈርስ የተረዳች ትመስላለችም። አበቃን። ሰላም ለሀገራችን ይሁን። ሰናይ ጊዜን ተመኘን።